ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሀብት ስቦ በረድኤት አቅርቦ በምሕረቱ በይቅርታው በቸርነቱ በቅዱስ ቦታው ከነ ኃጢአታችን የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ለመምህራችን ለመምህር ልብሰ ማርያም ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። በሚገባ ስለተማራችሁ ምንም የምንማማረው ነገር የለም። ሁሉንም ነገር ተምረናል። የተማርነውን የምንፈጽምበት ጉልበት የቅዱሳን አምላክ ይርዳን። እንግዲህ ዛሬ እንደተነገር ነው ሕዋሳቶቻችን በሙሉ ከክፋት ከከለከልናቸው ጾም ይባላል ማለት ነው እና ሐሜትንም አቁመን የከብት ስጋና የበግ ስጋ የፍየል ስጋ አልበላም ብለህ ሲያበቃ የሰው ስጋ በሐሜት የምትበላ ከሆነ ጾሙን ገድፋል ማለት ነው፣ አልጾምክም ይላል ዮሐንስ አፈወርቅና ሐሜትንም አቁመን መጾም ይገባናል። የዛሬው የመጀመሪያው እሑድ ዘወረደ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ከሰማይ መውረዱን የሚያጠይቅ ነው። ከሰማያ ሰማያት ወርዶ ከሰማይ ወረደ ማለት ሰማይን ጥሎ መጣ ማለት አይደለም። እንደው በደንብ ስሙ። ዛሬ የመጀመሪያው እሑድ ዘወረደ ነው የሚባለው። እስኪ ዘወረደ በሉ በሉ ሁላችሁ እናቶችም አባቶችም ዘወረደ በሉ። ከአብይ ጾም የመጀመሪያው እሑድ ዘወረደ ይባላል። ዘወረደ ማለት የወረደ ማለት ነው። ማን ነው የወረደ? እግዚአብሔር ከሰማይ ወርዶ ሰው ሆነ። ብዙ የእምነት ድርጅቶች እግዚአብሔር እንዴት ወጣ ወረደ ተብሎ ይነገርለታል። እንደ ፍጡር እግዚአብሔር ይወጣል፣ እግዚአብሔር ይወጣል ይወርዳል፣ ለእግዚአብሔርስ ቦታ አለው፣ ፈጣሪ እንደዚያ ያደርጋል ብለው የራሳቸው ለእግዚአብሔር ልክ አበጅተው እግዚአብሔር ማለት የማይወጣ የማይወርድ ነው ብለው ካበጁ በኋላ ወረደ ተወለደ የሚለውን ነቅፈው ይንቀሳቀሳሉ። እምነቱም የተመሰረተው እኛ ወረደ ተወለደ ሲል ወረደ ተወለደ የሚልን የሚነቅፍ አይወርድም አይወለድም የሚል ተመሰረተ ማለት ነው። ወረደ ተወለደ ሲባል አይወርድም አይወለድም የሚል ተመሰረተ። ግን እግዚአብሔር በሰማይ ነው በምድር ነው በየት ነው? እግዚአብሔር በሰማይ ነው አይባልም። እግዚአብሔር በምድር ነው አይባልም። እግዚአብሔር ለሰማይ ጠፈር እግዚአብሔር ነው፣ ለምድር መሰረት እግዚአብሔር ነው። ይጸውር ድዳ ወይነብር ጠፈረ፣ በላይ መሰረት ጠፈሩ እሱ ነው፣ በታች መሰረቱ እሱ ነው። ዓለምን በዓለም ውስጥ እግዚአብሔር ይኖራል መልቶ ማለት ነው፣ ሳይወሰን በክበበ ዓለም ይኖራል እግዚአብሔር ዓለምን ይዞ ከዓለም ውጭም ይኖራል። ይኸውላችሁ ጸሪቀ መበለት የሚያሳልፉ ሰዎች ይመጣሉ። አይናችሁን ወደ ትምህርቱ ብቻ አድርጉት። ዘመቻ ዘምታችሁ ርስት የምትወረሱ ሰዎች መሆን የለባችሁም። የመጣችሁት ተምራችሁ ልትሄዱ ካላችሁበት ድረስ ህብስቱ ይደርሳችኋል። ዝም ብላችሁ ትምህርቱን በደንብ ስሙ፣ በአጭር ጊዜ ማለት ነው። እና የእናንተን ሐሳብ ለመሰብሰብ ጊዜ እንፈጅባችኋለን። ይባል ሐሳባችሁን ከሰበሰባችሁት በአጭር ጊዜ ትምህርቱን መልእክቱን አስተላልፎ መጨረስ ይቻላል ማለት ነው። ግን እናንተን ለመሰብሰብ በሚደረገው ድካም የእናንተ ጊዜ ጭምር ይባክናል። ስለዚህ ምንድን ነው የሚደረገው? እግዚአብሔር እንዳልኳችሁ መሰረቱ ለዓለም እሱ ነው። በላይ በዓለም የሚኖርም እሱ ነው። በዓለም ውስጥም መልቶ ያለ እሱ ነው። ዓለምን ጨብጦ ያለም እሱ ነው። የዓለም ዓለምም እሱ ነው። አልቦ ሰማይ ዘይጸውረን ወአልቦ ምድር ዘያገምረን። እግዚአብሔርን የተሸከመ ሰማይ የለም፣ እግዚአብሔርን የተሸከመ ምድርም የለም። አልቦ እምታሕቴነ ከሥላሴ በታች ምንም የለም። ወአልቦ እምላዕሌነ ከሥላሴ በላይ ማንም የለም። ለሥላሴ ድንበር የላቸውም።
እስመ እበየ ሳህልነ ያውዶ ለኩሉ። የሥላሴ ቸርነት፣ የእግዚአብሔር ጌትነት፣ የእግዚአብሔር መንግስት ለዓለም ድንበር ሆኖት ይኖራል እንጂ ለእግዚአብሔር ድንበርና ወሰን አበጅቶለት የሚያውቅ የለም። ቀዳማዊ ውእቱ ዘይብልዎ እማእዜ ዳህራዊ ውእቱ ዘይብልዎ እስከ ይእዜ። እግዚአብሔር ከዚህ ጊዜ ጀምሮ ነበረ የማይባል ቀዳማዊ ነው፣ እድሜ አይቆጠርለትም። እስከዚህ ድረስ ይኖራል ተብሎ የማይነገርለት ዳህራዊ ነው። ለእግዚአብሔር መጀመሪያ የለውም፣ ለእግዚአብሔር መጨረሻም የለውም። መነሻዎች ሁሉ መነሻ አላቸው፣ ለእግዚአብሔር ግን መነሻ የለውም። መድረሻዎች ሁሉ መድረሻ አላቸው፣ ለእግዚአብሔር ግን መድረሻ የለውም። እግዚአብሔር የበላይ የለው፣ እግዚአብሔር የበታች የለው። የበላይና የበታች እግዚአብሔር የለም፣ ተበላላጭም የለም፣ እንደራሴም የለበትም፣ ሞግዚትም የለበትም፣ ተበላላጭ ተወራራሽም የለበትም፣ ምስለኔም የለውም። ብቻውን እግዚአብሔር እሱ ብቻ በጌትነቱ ጸንቶ ይኖራል። ወቦቱ ብርሃን ዘይጠፍእ፣ በማይጠፋ ብርሃን ተሰውሮ የሚኖር ብቻውን አንድ አምላክ አንድ እግዚአብሔር ነው። እርሱ ይኖራል። ዓለምን ወስኖ ገትቶ ያኖራል። ዓለም ሳይኖር እግዚአብሔር ነበረ። በማን ዓለምነት? በራሱ ዓለምነት። እግዚአብሔር ራሱን ዓለም አድርጎ ዓለምን ሳይፈጥር ነበረ። ዓለምን ፈጥሮም ዓለም ለእግዚአብሔር መኖሪያ ሳይሆነው በራሱ ዓለም ይኖራል እንጂ ዓለም ለእግዚአብሔር መኖሪያ ሆኖት አያውቅም፣ አይበቃውም። ታዲያ እንደዚህ ከሆነ እግዚአብሔር ከሰማይ ወረደ ማለት ምን ማለት ነው? እንዴት እግዚአብሔርን ያህል ጌታ ፈጣሪ እንዴት ተወለደ ይባላል? እንዴት ወረደ ይባላል? እንዴት ተራበ ይባላል? እንዴት ተጠማ ይባላል? እንዴት ተጨነቀ ይባላል? እንዴት ደከመ ይባላል? እንዴት ሞተ ይባላል? ለፍጡር ነው እንጂ ለፈጣሪ ይገባል? አምላክ እንደኛ ከተወለደ፣ እንደኛ ከወረደ፣ እንደኛ ከተራበ፣ እንደኛ ከደከመ፣ ከታሰረ፣ ከቆሰለ፣ ከሞተ፣ እንደ ከተቀበረ ከኛ ብልጫው ምንድነው ይላል። እስኪ አሁን ሁላችሁ አሁን እስኪ አንድ ጥያቄ ልጠይቃችሁ። አሁን ሁላችሁ ቤታችሁን ለመሄድ በአንድ እግራችሁ ቁማችሁ ነው ያላችሁ፣ በአንድ እግራችሁ ጫፍ። አሁን እሱ መንገድ ላይ ከተማ ላይ አቁሞ አምላክ ወረደ ብላችሁ እናንተ ክርስቲያኖች ታምናላችሁ። አምላክ ይወርዳል ወይ ቢላችሁ ምንድን ነው መልሳችሁ? ወይ ሃይማኖት መማር አትወዱ። እሑድ ከሳምንት አንድ ቀን መጣችሁ ያችኑ መሮጥ ነው የምትፈልጉት። እንዲያው ምን ይሻላችኋል? ልውቀሳችሁ እንጂ ለእናንተ ላቅብጣችሁ ነው። አንድ ቀን ትመጣላችሁ ያችኑ መሮጥ። እስቲ እግዚአብሔር የተረጋጋ ልብ ይስጣችሁ። ሃይማኖታችሁን የምታውቁበትን ልብም ይክፈትላችሁ መድኃኒዓለም። እግዚአብሔር ይወርዳል ወይ? አሁን ዛሬ ዘወረደ ነው፣ እየጾማችሁ ነው ሁላችሁ። እንዴት ወረደ ይባላል ሲባል እግዚአብሔር ሶበ ትሰምዖ እንዘ ይብል ወረደ እምሰማይ ኢይምሰልከ ዘኀደጎ ለሰማይ ወወረደ ውስተ ምድር። ከሰማይ ወረደ ሲባል ስትሰማው ሰማይን ጥሎ መጣ ማለት እንዳይመስልህ። ለምሳሌ ይሄን ወደ ላይ ተመልከቱ ሁላችሁ፣ ወደ ሰማይ ሁላችሁ፣ ሁላችሁ አይን ያለው ሁሉ ወደ ሰማይ፣ ወደ ሰማይ፣ ፀሐይቱ እንዳትጎዳችሁ በእጃችሁ ጋረድ አድርጋችሁ እስኪ ወደ ሰማዩ። አሁን ፀሐዩ ከዚህ አርፏል አላረፈም? ንገሩኝ። መሬት አላረፈም? እኔ ላይ አሁን ፀሐይ የለችም አለች? አለች አይደለም? አሁን ፀሐይ ከኔ ላይ ስታርፍ ሰማይን ጥላ መጣ ነው ሳትተው? ሁላችሁ አፍ ያላችሁ ልመልሱ። ፀሐይ እኔ እየሞኳት ነው፣ እኔ ላይ እያበራች ነው። ፀሐይ እኔ ላይ ስታበራ ሰማይን ጥላ መጣ ነው ወይስ እዚያው እንዳለች ነው? እስኪ እንዳለች በሉ። እንዳለች። እግዚአብሔር ከኛ ሰው ሆኖ ከድንግል ማርያም ሲወለድ በደንብ ስሙ። ሰማይን ጥሎ መጥቶ ነው በሰማይ እንዳለ ነው? በሰማይ እንዳለ በሉ እስኪ። በሰማይ እንዳለ ነው። እንዘ ኢየዐርቅ እመንበረ ስብሐቲሁ ነው። ለምሳሌ ልንገራችሁ። እኔ ብድግ ብዬ ይኸው ጭራዬ መሬት አለ። ይኸው ሁላችሁ የኔ ጭራ አስቀመጡ። አሁን በእጄ ሳነሳው እጄ ተቆርጦ ወድቆ ነው ያነሳው ሳይቆረጥ ነው? በሉ ንገሩኝ እንጂ ሳይቆረጥ። ወልድ ማለት ሌላ አምላክ፣ አብ ማለት ሌላ አምላክ፣ መንፈስ ቅዱስ ማለት ሌላ አምላክ አይደለም። ወልድ ክንድ ነው፣ የአብ ክንድ ነው። ክንድ ከትከሻ ሳይነጠል የወደቀን እንደሚያነሳ ወልድ ከአብ ሳይነጠል የወደቀውን ዓለም ለማንሳት በሥጋ ተገለጠ ማለት ነው። ለምሳሌ እኔ ከልቤ ውስጥ መስቀል የሚል ቃል አለ። እስኪ መስቀል በሉ። ከልቤ ውስጥ ነው ያለ። በወረቀት ስጽፈው ከልቤ ወጥቷል አልወጣም? መልሱላችሁ። መልሼ ልቤ ውስጥ አላገኘውም። በሌላ ቀን ተናገር ብባል አልናገርም? እናገረዋለሁ።
ቃል ተመልከቱ፣ ከሌሎች እምነት መጽሐፍት ይገኛል። ቃል ኢየሱስ ቃል ተብሎ ይጠራል። የእግዚአብሔር ቃል ለምንድን ነው ቃል የተባለው? ወረደ የሚሉትን እንዴት አምላክ ወረደ ትላላችሁ ለሚሉት አፍ የሚዘጋ ነው። እንዴት ቃል ይባላል? እንዴት መንፈስ ይባላል? እንዴት ሕሊና ይባላል? ወልድ ኢየሱስ ቃል ይባላል፣ መንፈስ ይባላል። ለምንድን ነው እንደዚህ የሚባልበት ምክንያት? ቃል ከልብ ሳይነጠል በወረቀት ላይ ይጻፋል። አዎ ይኸውላችሁ፣ ለምሳሌ ይሄ ቤተክርስቲያን የሚል ቃል እዚህ ውስጥ አለ። ቤተክርስቲያን የሚለውን ቃል በወረቀት ላይ ቤተክርስቲያን ብዬ ብጽፈው ተመልከቱ፣ ቃሉ የወጣው በየት አድርጎ ነው? ንገሩኝ፣ በሞት ንገሩኝ። በእስክሪብቶ ነው በእጅ ነው? ምን አላችሁ? በእጅ። በእጅ ላይ የተንጠለጠለው እንግዲህ አለሙ ነው። በእስክሪብቶ አድርጎ የወጣ ቃሉ። አሁን በእስክሪብቶ ይላል ወይ ይባላል። ቃሉ የወጣው ከልቤ ቃሉ የወጣ በየት አድርጎ ነው? አናውቀውም በሉ፣ አናውቀውም በሉ። በየት አድርጎ እንደወጣ እኛ ያለው በእስክሪብቶ እንደወጣ ጥሩ ነው። ከልቤ በየት ወጥቶ በእስክሪብቶ ገባ አናውቅም። ግን ከልብ እያለ በሰሌዳ ይጻፋል። ቃል የተባለ ወልድ ወልድ በሉ አይዟችሁ። ልብ የተባለ አብ አብ በሉ። ቃል ከልብ እንደማይነጠል ወልድ ከአብ ሳይነጠል ወረቀት ብራና የተባለች ማርያም ናት፣ ድንግል ማርያም ናት። እንዴት ብሎ እንደወጣ እንደማይታወቅ፣ እንዴት ብሎ እንደተጸነሰ፣ እንዴት ብሎ እንደተወለደ አምላክ ሰው የሆነበትን ምስጢር የሚያውቅበት እንዘ ሰው ውእቱ ተመልከቱ፣ ሰው ሆነ ሰው ተመልከቱ ሆኖ ሳለ አንዳችን ሰው እንኳን ተመልከቱ መኑ ይክል ያእምሮ፣ ማንም ሊያውቀው ይችላል? ማን ያውቀው ዘንድ ይችላል? ማንም ማን ሊያውቀው አልተቻለም። ስለዚህ ሰዎች አምላክ ልጅ አለው፣ አምላክ አባት አለው ሲባል በዚህ ዓለም የልጅነትና የአባትነት ስርዓት አስብተው እንግዲያማ ሶስት አምላክ ነዋ፣ አምላክ ከተወለደ ሶስት አምላክ ልንል ነው። እንግዲያማ የግድ በልጅና የአባት ስርዓት አባት ቀድሞ ልጅ ይከተላልና የግድ ልጅየው ኋለኛ መሆኑ ነዋ። እንግዲያማ ፊተኛና ኋለኛ አምላክ አለ ማለታችሁ ነው። ምክትልና ዋና አምላክ ማለት እንደዚህ አይደለም። በዚህ ዓለም የልደት ስርዓት፣ የአብ የልደት ስርዓት፣ የወልድ የልደት ስርዓት ከአብ መወለዱ አይሰላም። እንዴት እንደሆነም የሚያውቀው የለም። ማወቅ የሚገባን እሱ ነው። አንድ ጥያቄ ልጠይቃችሁ፣ አይዟችሁ፣ 5 ደቂቃ ነው የምጠቀም ከዚህ በኋላ። ከልባችሁ ከቃላችሁ ከእስትንፋሳችሁ ማን ቀድሞ ተፈጠረ? ንገሩ፣ ምረጡ። እናንተ እንደው በስም ትነግዳላችሁ። የጎንደር ሰው የሊቃውንት ስለዛ ሀገር እየተባላችሁ ወይ አታሳው በእርሻው ተናገሩ። ከእናንተ ከልባችሁ ከቃላችሁ ልብ የላችሁ ማለት በሉ መልሱ። አሁን ቃል አላችሁ የላችሁ? ይኸውላችሁ እናንተ እኮ እሑድ ትመጡና እየመጣችሁ ትሄዱና ልጆቻችሁ ዝም ብላችሁ እንደ በሬ እያበላችሁ ታሳድጋላችሁ። ማክሰኞ ተጋድለው መጥተው ይቀበላሉ። ትመጡና ቤተክርስቲያን ምን አለ ልጆቻችን ብትመክሩልን አብን አግኝተን ነው የምንመክራችሁ። እናንተ ከቤት አስተምራችሁ እንዳታሳድጉ እናንተ ማታውቁ አትማሩ። ከዚህ እንዳናስተምራቸው ወጣቶቹ አይመጡም። ጭፈራ ቤት ነው ያለው፣ ጫት ቤት፣ ሱስ ቤት ነው ያለው። ተጋድለው ያልቃሉ። ሃይማኖታቸውን አያውቁ። በሬ እባብ እባብን በማይበላበት ዓለም ሰው ሰውን እየገደለ ይበላል። እንዲህ ያለ የችግር ዘመን ክርስቲያን ክርስቲያን እያረደ እኛ እኮ እንኳን ክርስቲያን ማንን ደማችን አፍሰን ሃይማኖታችን እንድናቀና ነው እንጂ የሰው ደም አፍሰን ሃይማኖት እንድናጸና እግዚአብሔር አይፈቅድም። እንኳንስ ጠላቶቻችን ልንገድል ጠላቶቻችን በክፉ ሀሳብ እንድንቃወም እንኳን አልተፈቀደም። ከልብ ከቃል ማን ቀድሞ ተፈጠረ ቢባል ልብም ቃል አንድ ሰው ሲወለድ ልብ አለው። ልብ ከሌለው በምኑ ቃሉ ያለቅሰዋል። እናቱ ስትወልደው ሕፃኑ ከእናቱ ማህፀን እንደወጣ የሚያለቅሰው ልብ የሌለው አያለቅስም። ልቡም ቃሉም እስትንፋስ ባይኖረው ጸጥ ይላል፣ ይሞታል። ቃል ባይኖረው አያለቅስም ነበር። ልብ ባይኖረው ቃል አይገኝለትም። አንድ ሰው ልቡም ቃሉም እስትንፋሱ አንድ ጊዜ ከተገኘ ከአብ ከወልድ ከመንፈስ ቅዱስ ፊተኛና ኋለኛ የለም። ሁላቸውም ከዚህ ጊዜ ጀምሮ በማይባል ሁኔታ በቀዳማዊነት አለ። ቀዳማዊ እግዚአብሔር እስከ ዘላለም ድረስ ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ስለዚህ እንደ ቃል እስኪ እንደ ቃል በሉ ምዕመናን፣ እግዚአብሔር እንዴት ሆኖ ተወለደ ብትባል እንደ ቃል ልደት ሁላችሁ በላይታችሁ እንደ ልደት፣ እንደ ብርሃን ልደት፣ እንደ ብርሃን ልደት ማለት እንደ ክንድና እንደ ትከሻ፣ እንደምንና እንደምን አልኳችሁ? እንደ ክንድና እንደ ትከሻ ክርስቶስ ወደዚህ ዓለም መጣ። ከድንግል ማርያም ተጸነሰ፣ ወረደ። ሰማያት የተባሉ እግዚአብሔር ከሰማይ አንስቶ እንደኔ እንደዚህ እንደዚያ ወረደ እንደምለው ክርስቶስ እንደዚያ ብሎ ወረደ መጣ አይደለም እኮ ወረደ፣ እርከን እርከን ወርዶ መጣ አይደለም። ወረደ ሰማይ የተባለው ጌትነቱ ጌትነቱ ነው፣ መንግስቱ፣ ክብሩ፣ ልዕልናው፣ ርቀቱ ይሄ ነው ሰማይ የተባለ። ወረደ የተባለ ጌትነቱን በትሕትና ሰውሮ መጣ ነው። በትሕትና ነው። ዓለምን እንደያዘ እንደ ድሃ ሆኖ ተገለጠ። በድህነት ድሃ ሆኖ ግን እንዳይመስላችሁ የማይጠማ ለምሳሌ ንገራችኋለሁ። አሁን እኔን ይኸውላችሁ ሁላችሁ መጣችሁ በቆመጥ ብትሉ ሁላችሁ ሁላችሁ የሮጣችሁ መጣችሁ በቆመጥ ብትሉ ነፍሴን መምታት ትችላላችሁ አትችሉም? አቤት ያችሁን ስጋዬን መምታት ትችላላችሁ። ልክ ተበሉ አባን መታው ትላላችሁ። አባ ግን የሚባለው ነፍሴም ስጋዬ ነው። ስለዚህ አባን መታው ትላላችሁ። የምትመቱ ግን ስጋዬን እንጂ ነፍሴን አልመታችሁም። ጨርሳችሁ ሳትመጡ አባን መታው ትላላችሁ። ስጋዬን ስለመታችሁ ነፍሴን መታችሁ ማለት አይደለም። ክርስቶስ በስጋው ስለተራበ አምላክነቱ ተራበ ማለት አይደለም። አምላክነቱ ተጠማ ማለት አይደለም። አምላክነቱ ደኸየ ማለት አይደለም። አምላክነቱ ወጣ ወረደ ማለት አይደለም። አምላክነቱ ደከመ ማለት አይደለም። አምላክነቱ ተሰቀለ ማለት አይደለም። አምላክነቱ ተቸነከረ ማለት አይደለም። አምላክነቱ ቆሰለ ማለት አይደለም። አምላክነቱ ተቀበረ ማለት አይደለም። ዓለምን እንደያዘ በመቃብር ስር ሆነ። መለኮትን የሚወስነው የለም። ውሃ እየተጠማ ቀላቱን በፍኙ ይሰፍራቸው ነበረ። እየታሰረ እስረኞችን ይፈታ ነበረ። በማኅፀን እያለ ሕፃናትን በእናታቸው ማኅፀን ያሳድጋቸው ነበረ። በመቃብር እያለ ሙታንን ሕያዋንን ይገዛ ነበር። እየተሰደደ የስደተኞች ተስፋ ነበረ። በሰላም በአጭር ቁመት በጠባብ ደረት ተወስኖ ሲታይ፣ ነገር ግን በሰማይና በምድር በባሕርና በቀላያት በዓለማት ሁሉ የመላ ነበረ። እንዲህ ብሎ ለእኛ ሲል ጌታው እንደ ባሪያ፣ ባለጸጋው እንደ ድሃ፣ ኃያሉ እንደ ደካማ፣ የዓለም ሁሉ ልብ አገር በመልከቱ ዘአገር ወደ ሰማይ በከዋክብት ወደ ምድር ይመስል ይያል። ሰማይን በኮከብ ያስጌጠ ምድርን በአበቦች የሸለመ እንደ ድሃ ራቁቱን መጣ። በከብቶች በረት መካከል ተወለደ። ለእሱ የጭንቅ አይደለም። ሰዎች ለአምላክ ጠበቃ የቆምን መስሏቸው ሌላ ክፉ ጠማማ እምነትን ወለዱ። አምላክን ተወለደ ብንለው ስድብ ይሆንብናል ብለው ለአምላክ ከተነቀፍን ብለው በማይረባ ጥንቃቄ ገደል ውስጥ ራሳቸውን ጣሉ። ተመልከቱ። ባለጸጋ በድሃ ቤት ቢያድር፣ ባለጸጋ በድሃ ቤት ቢያድር የድሃው ድህነት ወደ እሱ ይመለስበታል ማለት አይደለም። ፀሐይ በቆሸሸ ውሃ ላይ ብታበራ የቆሸሸው ውሃ ፀሐይን ያጨልማታል ማለት አይደለም። ፀሐይ እግዚአብሔር በምድር ላይ ተገለጠ ማለት የእኛ ድህነት ወደ እሱ ተመለሰ፣ የእኛ ርኩሰት ወደ እሱ ተመለሰ ማለት አይደለም። በጌትነቱ እንዳለ ሳይለወጥ አምላክ ሰው ሆኖ እኛን ከውድቀት አነሳ። ይህንን አስበን እንጾምለታለን። ለዚህ አምላክ ጾም ሲያሰሩ ስለዚህ ሁላችሁም እንድትጾሙ ጾሙ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው የዛሬ ወንጌል ይሄ ነው። እንግዲህ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ሲያንዳይ ጠይቃችሁና ጨረሰ። ከሰማይ ከወረደው በቀር በሉ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም በሉ። ከማን ከወረደው በቀር? ከሰማይ ከወረደው በቀር። ከሰማይ ወረደ የተባለ ማን ነው? ቃል። እስኪ ቃል በሉ። ወረደ ማለት ሰማይ ጥሎ መጣ ማለት ነው አይደለም እንዴ? አይደለም። በሆኖች ጋር ትታቁት ማለት እስኪ አይደለም በሉ። እንግዲህ በትሕትና ተገለጠ ማለት ነው። በትሕትና ተገለጠ በሉ እንጂ ከሰማይ ወርዶ እንደ ሰው ወረድ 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 እያለ እየሮጠ መጣ ማለት አይደለም። ከሰማይ ከወረደው በቀር ወደ ሰማይ የወጣ አይደለም። አሁን ተመልከቱ። ይሄ ብረት ሲሆን ከእሳት ስንከተው የእሳቱ ሙቀት ከብረቱ ላይ ያርፍና ብረቱ እንደ እሳት ያቃጥላል ማለት ነው። ብረቱ እንደ እሳት ያቃጥላል። እሳቱ ብረቱ ሲገባ የእሳቱ ማቃጠል ወደ ብረቱ ይሆንና ብረቱ ያቃጥላል። ቃል የአብ አካላዊ ቃል ከአባቱ በልብን ከአባቱ በቃልነት በአብ ልብነት እንዳለ ከድንግል ማርያም ማኅፀን ሥጋ ለበሰና ሥጋ ከቃል ጋር ሲዋሃድ የቃልን አምላክነት፣ ጌትነት፣ መንግስት፣ ርቀት፣ ጥበብ፣ ልዕልና ገንዘብ አደረገና ምክር ብዙ እንግዲህ እሳቱ በእሳቱ ብረት እንደሚያቃጥል በድንግል ማርያም ማኅፀን የተገኘው ሥጋ የተፈጠረው ሥጋ ምኑ የሆነ መለኮት ሲለው ከእናቱ ማኅፀን እንዳለ በሰማያት መላ። አልቦ ዘዐርገ ውስተ ሰማያት ዘወረደ እምሰማያት፣ ከሰማይ ከወረደው ከቃል ሥጋ በቀር በልዕልና በይባቤ ወደ ሰማያት ያረገ የለም። ስለዚህ የተዋረደው የአዳም ሥጋ ከድንግል ማርያም ማኅፀን ለበሰና በእሱ ምልአት ሥጋ እንዲመላ አደረገው። ስለዚህ ተመልከቱ፣ ከድንግል ማርያም የተገኘው ሥጋ በሰማይ ያለውን ቃል በማኅፀን ሲዋሃድ ያ ሥጋ በማኅፀን እንዳለ በሰማይ ደግሞ መላ፣ ዓለምን በእጁ ያዘ። ስለዚህ ተመልከቱ፣ ሥጋ በቃል ሙሉ ሆነ፣ ቃል በሥጋ ተወሰነ። ዘወረደ እምሰማይ ቃል ከምድር የተገኘ ሥጋ ገንዘብ ሲያደርግ ከምድር የተገኘው ሥጋ ከሰማይ የወረደ ቃልን የቃልን መለኮት ገንዘብ አድርጎ ጌታ ሆነ። በሥጋ ያዳነን እግዚአብሔር የተመሰገነ ይሁን። ጾመልን ውድቀታችንን አነሳ። እንግዲህ ዛሬ ከነገ ሰኞ ጀምሮ እስከ ሳምንት ዓርብ ድረስ እስከ 12 ሰዓት ነው የሚጾም። እስከ ስንት ሰዓት? ይችን አሰቡ እንዴ? እስከ 12 ሰዓት ነው። ከነገ ሰኞ ጀምሮ እስከዚያኛው እሑድ እስከዚያኛው ዓርብ ድረስ እስከ 12 ሰዓት ነው የሚጾም። ማንኛውም ክርስቲያን ነው ሕመም ካለባችሁ ሰዎች በቀር ማለት ነው። የምታመሙ ሰዎች እግዚአብሔር ያውቀዋል። በልታችሁ ደግሞ ቁሙ፣ በልታችሁ በልቱ። ከብታችሁ ያህል መቼም ጀምሬዋለሁ ይላል። አሁን ያመመው ሰው 7 ሰዓት ወይም 8 ሰዓት ከበላ ከዚያ በኋላ ደግማችሁ መቼም ጀምሬዋለሁ ብላችሁ አታንጎዱ። አሁን እግሬ በጣም ጀምረኝ አሁን እግሬን አይበለው እና እግሬ በጣም ላይ ጀምረኝ እኔ አሁን ጀምሮኝ ያሰብነው እንዳለ ይገባል አይገባም። እርግፍ እርግፍ አድርጎ መውጣት። ስለዚህ በዚህ ላይ ካስፈላጊ መልሳችሁ እስከ ማታ ድረስ ሲሆን ቆዩ፣ ግድ የላችሁ። አንድ አባት አንድ መርጌታ ተማሪዎቻቸውን ሰብስበው በጃንሆይ ጊዜ ነው ለጃንሆይ ድጓ ሊያበረክቱ ሲሄዳሉ። ኋላ ድጓ ሊያበረክቱ ሲሄዱ አንዱ ገበሬ መቼስ ደግ አይደል በስላሴ በስላሴ አላቸው። አሁን ማዲሱ ነው በስላሴ ገና ብዙ ሰዓት ነው። የከተማ ሰው ማግራት አያውቅም ነው በብረት አጥሮ አጥሮ ቤት ያስገባል ይላል። ሰርግም በኩፖን ነው የሚገባ አይደለም። ክርስትና በትኬት ነው አይደለም ነው። ገነትም እንዲያስሏቸዋል። ከዚያ በኋላ ገበሬ በስላሴ በስላሴ ኑ ልጆቼ ብለው የጌታ ተማሪዎቻቸውን ሰብስበው በሉ በሶስት ሰዓት ነው ይገርማል። ዓርብ ነው በሶስት ሰዓት በሉና አላ ማታ 9 ሰዓት ሲሆን የኔታ ሰዓት ደርሷል እንብላ ምሳ አልበላም ጾም ነው። እንዴት ነው የሚሉት? ጠዋት በልተን ጠዋት አልበላም አልኳቸው። ማታ አልበላም ጾም ነው። እንዴት ያሏቸው ተማሪዎች፣ አይ ልጆቼ ማታ እንጀራ ሳይሆን ፍቅር ነው የበላነው። የሰውየውን ፍቅር ለመመገብ ብለን በልተናል። አሁን ያችን ሰዓት ደግሞ ጾማችን አድርገን ማካካስ አለብን። ሰውየውን አስደስተናል። አቡነ ተክለ ሃይማኖትም እንዲህ አድርገዋል። አያችሁ አሁን ነገር ፍቅር ይበልጣል። አሁን ማታችሁ ከነገ ሰኞ ጀምራችሁ ስለ ሕያው እግዚአብሔር ብዬ ነው የነገርኳችሁ። ሁላችሁ መታረቅ አለባችሁ። እንዲያው ክርስቲያን አይደላችሁ። መርዛችሁን ታካፍሉ። እባብ እንኳን ማስጠጣ መርዙ ጠፍቶ ነው እንዳይገድለው ማለት ነው። ታረቁ። ሰላም ከሌላችሁ ጾም አይጠቅማችሁም። እውነቴን ነው። እመኑ። ታርቃችሁ እንደምላችሁ አድርጋችሁ ከጾማችሁ ጾሙ ሲያበቃ እግዚአብሔር ይሸልማችኋል። ታች አሜን ብላችሁ ነው። እግዚአብሔር የማታውቁት ሽልማት ይስጣችሁ። መድኃኒዓለም ቸር ሽልማት ይስጣችሁ። እንደዚያ ሲሆን አንደኛ አሁን እስከ 12 ሰዓት ቁሞ የታመማችሁ ነግሬያለሁ። ከወዲያኛው ሰኞ ጀምሮ እስከ ማታ ድረስ ደግሞ የሚጾመው ስንት ቀን መሰላችሁ? ስንት ሰዓት ነው? እስከ 11 ሰዓት ገብቷችኋል። የመጀመሪያው ሳምንት እስከ ስንት ነው? ያኛው ሰዓት 40 ቀን እስከ ስንት ይጾማል? ከ11 ይጾማል። እስከ 11 በቀን በቀን ማንኛውም ክርስቲያን ቢያንስ ቢያንስ አሁን የነገርኳቸው ነው ማለዳ 12 ጊዜ አቡነ ዘበሰማያት፣ 6 ሰዓት 12 ጊዜ አቡነ ዘበሰማያት፣ ማታ 12 ጊዜ አቡነ ዘበሰማያት፣ 3 ሰዓት ከጠዋቱ 12 ጊዜ አቡነ ዘበሰማያት፣ 9 ሰዓት 12 ጊዜ አቡነ ዘበሰማያት፣ 11 ሰዓት 12 ጊዜ አቡነ ዘበሰማያት፣ ሌሊት አንድ ጊዜ 12 ሰዓት አቡነ ዘበሰማያት ያስፈልጋችኋል። ሰምታችኋል? ሰዓት ያዛችሁ አንድ ጊዜ ገምታችሁ ነው። ጠዋት 12 ሰዓት 12 አቡነ ዘበሰማያት፣ 3 ሰዓት ላይ 12 አቡነ ዘበሰማያት፣ 6 ሰዓት ላይ 12 አቡነ ዘበሰማያት፣ 9 ሰዓት ላይ 12 አቡነ ዘበሰማያት፣ 11 ሰዓት ላይ 12 አቡነ ዘበሰማያት፣ ከምሽቱ 3 ሰዓት 12 አቡነ ዘበሰማያት፣ ሌሊት አንድ ጊዜ 12 አቡነ ዘበሰማያት። ይህችን በሕይወት አሁን ስለመጣች አይደለም። ይህችን በሕይወት ዘመኑ ሁሉ የማይጸልይ ክርስቲያን ኋላ ላይጠቀምበት ሲኦል ውስጥ በአንድ እግሩ ቆሞ ይጸልያል። ስለዚህ ሁላችሁ ይህችን መጸለይ አለባችሁ። ሰማችሁ? እንደው ዛሬ ሌባስ ባልመጣው ሰምቼ እንዳይቀርብኝ ባልሰማሁት እንዳትሉ ግድ የላችሁ እንድትጸልዩ እግዚአብሔር ጉልበት ይስጣችሁ። ጾሞችን ጸሎት ደግሞ ሰጠኋችሁ ይህችን እንድትጸልዩ ነው። ሌላ 41 41 ስግደት በቀን ስገዱ። ስንት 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 ስንት? 41 41 ስግደት ትሰግዳላችሁ በቀን በቀን። ያችን 41 41 ስግደት ስራ ስጣቸው። የሚካኤል ዕለት አይሰገድም፣ የእመቤታችን ዕለት አይሰገድም፣ የባለ እግዚአብሔር ዕለት አይሰገድም። ደግሞ የታቦት ከሚሆኑበት ቤተክርስቲያንም አይሰገድም። ተክለ ሃይማኖት ከሆኑ ተክለ ሃይማኖት ደብር ላይ አይሰገድም። በሕማማት አይደለም፣ በሕማማት ይሰገዳል። በሌላው ጊዜ ግን ከደብራቸው ከቅዱሳን ደብር አይሰገድም። እንዲህ አድርጋችሁ 41 41 ስግደት ስገዱ። ሶስት ትእዛዝ። እንደገና ደግሞ ሌላው ትእዛዝ እየሰማችሁ ነው አይደለም? ቁርስ የምትበሉ ከሆነ የቁርሳችሁን ሁላችሁ ደግሞ አስቀምጡ፣ እንዳትወጡ። የሚጾም ሰው የቁርሱ ለድሃ ካልሰጠው ቁጠባ ነው እንጂ ጾም አይባልም። ሰምታችኋል አይደለም? እሺ፣ የቁርሱ ለድሃ የማይሰጠው ሀ እየጾመ ለ እየቆጠበ ነው። ምን እያደረገ ነው? ቁጠባ ጾም። አሁን በጾም ሰዓት የጾማችሁ የቁርሳችሁ ለድሃ ማለት ነው። ሁላችሁም የቁርስ ስንበላ ሁላችሁ ግድፍት ሊሆን ልትበሉት የነበረው የቁርስ እንጀራ ወስዳችሁ አምሳውን ቀኑ በየቀኑ መስጠት ይገባችኋል። አይ ሰማችሁ አልሰማችሁ? እንድትታረቁ ኪዳን ሁላችሁ ማለዳ ማለዳ መጥታችሁ አስደርሱ፣ የሚቻላችሁ አስቀድሱ። አምላከ ቅዱሳን ለኢትዮጵያ ሰላም ይስጥልን። ሁላችሁም እናንተ አሁን እዚህ የሰማችሁ ብቻ እንዳልኳችሁ በትክክል ከቆማችሁ እግዚአብሔር ሀገራችን ያሻግርልናል፣ ቤተክርስቲያን ይጠብቅልናል። አይዟችሁ የተባረከ ሁሉ ይሰጠናል። መድኃኒዓለም ቸር ነው። እግዚአብሔር ሩቅ አምላክ እንዳይመስላችሁ። እግዚአብሔር በሰማይ ነው በምድር ነው የምንለው ልዕልናውን ለመግለጽ ነው እንጂ በእያንዳንዳችን ልቡና እግዚአብሔር አለ፣ አብሮናል። ቆሳሶች ብንሆንም አይተወንም። የቸርነት አምላክ ሁላችንም በምሕረቱ በይቅርታው በቸርነቱ ጠብቆ በሰላም ጊዜ ያደርሰን። ሌላው የመጨረሻ ሁላችሁም ንስሐ አባት የሌላችሁ ያዙ። ይህ ድምፅ የሚሰማችሁ ሰዎች ሁሉ ንስሐ አባት ያዙ፣ ተናዘዙ። ከሰኞ ጀምራችሁ ተናዘዙ። ለቁርባን ተዘጋጁ። ራሳችሁን ጠብቁ። ስራ ስሩ። ስራ ፈት አትሁኑ። አታውደልድሉ። ይህንን እያለው እንግዲህ እግዚአብሔር የተመሰገነ ይሁን። ለጸሎት እንነሳ። እንግዲህ ብዙዎቻችሁ ከዚህ መካከል አባቶቻችን አረጋውያን አላችሁ፣ እናቶቻችን አላችሁ። እንደው ያው በክህነት የጀመርኩ በስጋ በእድሜ ልጃችሁ ነኝ፣ ያሳደጋችሁ ነን እኛ ሁላችን። በቃል በክህነት ደግሞ አባታችሁ ስለሆንኩ ነው የገሰጽኳችሁ። ይቅር በሉኝ። እግዚአብሔር ከእናንተ ጋር ይሁን። የወለዳችሁት ይባረክላችሁ፣ የጨበጣችሁት የረገጣችሁት ሁሉ ብሩክ ይሆንላችሁ። ቤታችሁ በበረከት ይሙላላችሁ። እግዚአብሔር ጤና ይስጣችሁ። ስትኖሩ በሰላም ያኑራችሁ። የአእምሮ ሰላም ይስጣችሁ። ስትሞቱ አሳማሚ ሳይጥላችሁ እንድትሄዱ እግዚአብሔር ይፍቀድላችሁ። በሰማይ የደግነት በር ተከፍቶ ይጠብቃችሁ። እግዚአብሔር አምላካችን በነፍስ በሥጋ ይጠብቃችሁ። ከኃጢአት በቀር የለመናችሁትን ሁሉ እሺ በጎ ብሎ ይቀበላችሁ። አሟሟታችሁን ያሳምርላችሁ። የታሰሩትን ያስፈታልን፣ የታመሙትን ይፈውስልን፣ ነፍሳተ ሙታንን ይማርልን፣ ሕፃናትን በሃይማኖት በእውቀት በሞገስ ያሳድግልን። ያዘኑትን ሁሉ ሰላማዊ ኢየሱስ ክርስቶስ ያረጋጋልን። የተሰደዱትን በያሉበት እግዚአብሔር ይጠብቃቸው። ከሃይማኖት የወጡትን ወደ ሃይማኖት ይመልስልን።
ድሃ ተበደለ፣ ፍርድ ጎደለ የሚል ዳኛ አይምጣ። የፍትህ አምላክ እግዚአብሔር ፍትህ ይስጠን። ለሀገራችን ሰላም ይላል። ቤተክርስቲያናችን ጠብቅልን። ሱባኤ ድነት ያድርግልን። ፍጻሜያችን ያሳምርልን። ሰላም ኢየሱስ ክርስቶስ ይራራልን፣ ኃጢአታችን ይቅር ይበለን። አባታችን ከአቡነ ተክለ ሃይማኖት ከእናታችን ከቅድስት ክርስቶስ ሰምራ ከድንግል ማርያም ከሰንበት ከአብርሃም ከይስሐቅ ከያዕቆብ በረከት ረድኤት ያሳትፈን። የሰላም ቀን ያድርግላችሁ። እኔም እንደሰማችሁኝ እግዚአብሔር ይስማችሁ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ሐዋርያት ሥልጣነ ክህነትን የሰጠ በከበረ ደሙ ፈሳሽነት የዓለምን ኃጢአት ይቅር ያለ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን። 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ መድኃኒቴ ንጉሴ አምላኬ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ለጊዜው ወደ ቤታችሁ ለፍጻሜ ወደ መንግሥተ ሰማያት በሰላም ግቡ። ቸር ዋሉ።
ለአባታችን ቃለ ሕይወት ያሰማልን። ቃለ ሕይወት።